እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። የሰሜን አሜሪካ ባቢሎን ዕጣ ፈንታ። በዚህ ርዕስ 52 ግዛቶችን ያቀፈችውን አሜሪካንና ዕጣ ፈንታዋን እንመለከታለን። አሜሪካንን የማያውቅ በምድራችን ላይ የለም። የተማረውም ያልተማረውም ያውቃታል። የብዙዎች ሕልም አሜሪካ መሄድ ነው። አሜሪካ እንደ ገነት የምትታይ ናት። እርጉዞች ልጅ ለመውለድ ወደዚያ ይቀናሉ። የሚወልዱት ሕፃን ዜግነትን እንዲያገኝ ዲቪ ይሞላሉ። አሜሪካ ለመግባትና ለመበልጸግ ሁሉም አሜሪካ በመሄድ ይገኛል ባይ ነው። መላው ዓለም ከአሜሪካ ጋር የተያያዘ ንግድ፣ አስተዳደር፣ የባህል ጥምረት ያላደረገ የለም። አሜሪካ የሁሉም አገሮች ዕጣ ፈንታ ወሳኝ ናት። የሚመቻትን መንግስት ታቆማለች፣ የጠላችውን ደግሞ ትጥላለች። የተገዳደራትን በወታደራዊ ጡንቻዋ ትቀጠቅጣለች። አሜሪካ የማትገባበት የአገሮች ጉዳይ የለም። ሁሉም ከሷ የሚመነጨውን ዲሞክራሲ የሚባል ክኒን የሚውጡ ናቸው። ከሷ የሚፈሰው መመሪያ፣ ትዕዛዝ ሁሉም መንግስታቶች የሚፈጽሙት ነው። አሜሪካ ያልታወጀ አምላክ ናት። ባቢሎን የሰውን ዘር በሙሉ ታይቶም ተሰምቶም ወደማይታወቅ ምንዝርና ኢንዱስትሪ የከተተች ናት። ባቢሎን አሜሪካ የምንዝርና፣ የዘረፋ፣ የዘረኝነት፣ የጭፍጨፋ መሐንዲስና ቀያሽ ናት። ባቢሎን አሜሪካ የዓለምን 2/3 ሀብት የሰበሰበች ናት። እያንዳንዱን ግዛቶቿ ቢያንስ የአንድ መለስተኛ የአውሮፓን ሀገር ኢኮኖሚ የጨበጡ ናቸው። አሜሪካ ከሷ ተከትለው በሀብታቸው የቆሙትን የደረጁትን እነ ጃፓንን፣ ጀርመንን፣ እንግሊዝን፣ ካናዳን የመሳሰሉትን በስሯ ያደረገች ናት። ዓለም በሙሉ የአሜሪካ አገልጋይ ነው። በድህነት ያሉ አገሮች ከአሜሪካ በተጨማሪ የእሷን ሹመኞችና የአውሮፓን አገሮችንም የመታዘዝና የመገዛት ግዴታ ያለባቸው ናቸው። በሁለት ጌቶች የሚገዙም ናቸው። ከዚያም በላይ በቻይና፣ በራሽያ፣ በህንድ ተጽዕኖ ስር የወደቁም ናቸው። ዓለም በሙሉ አሜሪካን እንደ አባቱ እንደ ፈጣሪው ያያል። ዲያብሎስ ትልቁ ማዘዣ ጣቢያውን ያደረገው በአሜሪካ ነው። ቀጥሎም በአውሮፓ፣ በኤሽያ፣ በመካከለኛው ምስራቅ እንዲሁ ጽሕፈት ቤቱን አደራጅቷል። ከዚያ በኋላ ለሁሉም እንዳቅሙ የሚመጥን ማዘዣ ጣቢያ አቋቁማ ያዛችኋል፣ ይገዛችኋል። አሜሪካ የምንዝርና ኢንዱስትሪ ምንጭ፣ የሀብት ምንጭ፣ የጥንቆላ የመተት አፍላቂ፣ አሜሪካ የመንግስታዊው ዘረፋ መሐንዲስ፣ አሜሪካ ጨፍጫፊ፣ አሜሪካ የዘረኞች ምሽግ፣ አሜሪካ የጨለማ ተግባር ሁሉ ማመንጫ ናት። አሜሪካ የተባበሩት መንግስታት ዋና ጽሕፈት ቤት ማዕከል ናት። ጽሕፈት ቤቱ ከፍተኛ በጀቱ ከሷ የሚፈስለት የተቀረው በአውሮፓ የሚጨመርለት ነው። በሌላ አባባል አሜሪካ ጠበቃና ጉዳይ ፈጻሚ ነው። ዓለም በአሜሪካ፣ በራሽያ፣ በእንግሊዝ፣ በቻይና፣ በፈረንሳይ በዋናነት በጨበጡት ኒውክሌር፣ ኬሚካል፣ ኒውትሮን የጦር መሳሪያዎች የጥፋት ጠርዝ ላይ ያሉ ናቸው። ኔቶ የአሜሪካ አንዱ ክንድ ሲሆን እንዲሁም ሌላው ሲያቶ የአሜሪካ ክንድ ነው። በአጠቃላይ አሜሪካ በጨረሩ፣ በሳተላይቱ፣ የጦር መሳሪያ፣ በጦር መርከቡ፣ በጀቱ፣ በቦምቡ፣ በገንዘቡ፣ በሁሉም ቀዳሚ አዛዥ ናት። አሜሪካ የተለያዩ እምነቶች ያሉባት ሀገር ናት። በዋናነት ፕሮቴስታንት፣ ካቶሊክ፣ እስላም፣ ከሃዲ ሁሉም በዓለም ያሉ እምነቶች የሰፈሩባትም ናት። አሜሪካ የሰው ዘር በምድር ላይ ሲኦልን የሚለማመድበት የዲያብሎስን አገዛዝ አካሄድና የጥፋት ፍጻሜውን የሚያዩባት ናት። አሜሪካ በጥበቧ የተመካች፣ በሳይንስ የቁስ ውጤቷ የታበየች፣ በግልጽና በማያሻማ አቋም የልዑልን ሕግ አፍርሳ ከሌላውም ዓለም ጠርጋ በየትኛውም የዓለም ክልል የዲያብሎስን ሕግ ተክታ ለተካችውም የጨለማ ሕግ ቆማ እየተዋጋች ያለች ናት። የፈጣሪ ልጆች ከምድረ ገጽ ለማጥፋትም የተቃረበች ናት። ውጤቱን በግልባጭ መሆኑ አይቀርም። ለዚህም በ1998 ዓመተ ምህረት ህዳር 7 ቀን በተጻፈ መልእክት ከፈጣሪ ዕጣ ፈንታዋ ምን እንደሚሆን ተነገራት። ከ3 ዓመት በኋላ በ2000 ዓመተ ምህረት የመጨረሻው ማስጠንቀቂያና ፍርድ ተገለጸ። ዕጣ ፈንታዋ ሁሉ በግልጽ ተነገራት። ይህች አገር የትዕቢት ሁሉ ምንጭ በመሆኗ መልእክቶቹን ከእብድ ቃልና ንግግር አብልጣ አላየቻቸውም። እኔም መልእክት አድራሹንም እንደ ከንቱ ቅዠታም ቆጥራለች። ከሷ የተጠፈጠፉት አውሮፓ፣ ኤሽያ፣ አሜሪካ፣ አፍሪካ የኔዋ አገር መሪም ተሳለቁ። ይሁንና ቆይታቸው 3 ወር ብቻ ሄደ እንጂ። በሳቁበት ልክ የአባታቸው የአሜሪካ የሀብት የገንዘብ ክምር በቀውስ ሲታመስ እንደ ሰም ሲቀልጥ ሳቅ ቆመና ሐዘን ሆነ። እቅድ፣ የአስቸኳይ ስብሰባ፣ የመፍትሄ ብዛት ተደረደረ። ሁሉም ተባለ። ራስን ደግፎ ምን ይሻላል ማለት ተጀመረ። እብዱ እኔ እብድነቴ ለእናንተ ባለ አእምሮነቴ ሕሊና ለሰጠኝ ለእግዚአብሔር፣ ባሪያነቴ ለፈጠረኝ አምላክ ነው። ዛሬ ደግሞ ምጥህ ጀመረ። ገና መቼ ዘለቀ ባቢሎን? አምላክህ አምላክነቷ፣ ጥበቧ፣ ብልሃቷ፣ ምሽግነቷ፣ የሀብታችሁ ምንጭነቷ እነሆ በከባድ እሳት ይበጠራል። አምላካችሁ ናትና ከናቃችሁት ጌታ ፍርድ የቁጣ እሳት አታመልጡም። እናንተም ሞክሩት፣ ስታመልጡ ልናይ ነው። በሁለቱም መልእክቶች እንደተጠቀሰው እስትንፋስ የለም። እቅድ፣ ድርድሩ፣ መላ አደራጁ የዳቢሎስ ልጆች መቼም ቢሆን ምላሳችሁ አይሞትም። አባታችሁ ዳቢሎስ ባሳደጋችሁ መንገድ በጨለማው እየተደናበራችሁ ወደ መጨረሻችሁ ሞታችሁ ትዘልቃላችሁ እንጂ መመለስ የለም። ከውስጧ የሚወጡ ሰዎች በእሳቱ ሲጤሱና እሳቱ ሲነድ ለዓለም ሁሉ ይታያል፣ ለታመኑ ወዳጆቹም ይተርፋል። ከውስጡ የሚወጡ ሰዎች ቢኖሩም ለረጅም ጊዜ የፍርሃትና ድንጋጤ ጥላ አይርቃቸውም። ለጥፋት ያሰናዳችው መሳሪያ ሁሉ የትም ታኑረው የትም ወዳጅ ከምትላቸው ጋር አብሮ ይጠፋል፣ ምልክቱም አይገኝም። የሰው ዘር ለመግዣ እምቢ ቢል ለመጨፍጨፊያ ያዘጋጀችውን ኒውክሌር፣ ኬሚካል፣ ባዮሎጂካል መሳሪያ፣ ጀት፣ መርከብ፣ ሳተላይት መርዝ ሁሉ ከነ አዛዦቹና ከነ አድራጊዎቹ ከወሳኞቹ ጋር አብሮ ይጠፋል። በዚያች በባቢሎን በአሜሪካ የበቀለ ማንኛውም ኃጢአት ማጎልመሻ፣ ማራመጃ፣ የዲያብሎስ መጠቀሚያ በሙሉ ይጠፋሉ። በውስጡ ያሉ ሶዶማውያን አመንዛሪዎች፣ ነፍሰ ገዳዮች፣ በሀብታቸውና በእውቀታቸው የሚጨማለቁ፣ የሁሉን ፈጣሪ ሕግ የናቁ ሁሉ የእምነት መሪም ተመሪም ነን የሚሉ እውነትን የናቁ ካቶሊክ፣ ሙስሊም፣ ፕሮቴስታንት፣ ቡድሂስት፣ ኮሚኒስት፣ ሌሎች ሌሎችም የጦር መሪ ነን፣ የጸጥታ ኃላፊ ነን፣ የምክር ቤት አባል ነን፣ ሴናተር ነን፣ አገር ገዢ ነን፣ ባለ ኩባንያ ነን፣ ሊቅ ነን የሚሉ ሁሉ በውስጧ የበቀሉ እሬቶች ሁሉ ይጠረጋሉ፣ ይጠፋሉ። ምድሪቱ ከተሸከመቻቸው ሁሉ አውሬዎች ትጸዳለች፣ ትላቀቃለች። ባቢሎን አሜሪካ ለሰው ዘር የደገሰችው ሁሉ ለራሷ የምትጋተው ይሆናል። ቁጣው ሲፈስ ማን ያመልጣል? ማንም አያመልጥም። እሳቱ ሳይፈትሸው የሚያመልጥ የለም። በግንባሩ ምልክት ካለው ይድናል፣ ከሌለው የለም። በቁጥር 2 መልእክት እንደተጠቀሰው የሚድኑት ተለይተዋል፣ የሚጠፉም እንዲሁ። የእግዚአብሔር ፍርድ በምድር ላይ። የእግዚአብሔር ቃል እንዲህ ይላል። እነሆ የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔር ዓለምን ያጠፋታል፣ ባድማም ያደርጋታል፣ ይገለብጣትማል፣ በእርሷም የተቀመጡትን ይበትናል። ሕዝቡ እንደ ካህኑ፣ ባሪያውም እንደ ጌታው፣ ባሪያይቱም እንደ እመቤቷ፣ የሚሸጠውም እንደሚገዛው፣ ተበዳሪውም እንደ አበዳሪው፣ ዕዳ ከፋዩም እንደ ዕዳ አስከፋዩ ይሆናል። እነሆ ምድር መፈታትን ትፈታለች፣ ፈጽሞም ትበረበራለች፣ የእግዚአብሔር አፍ እንዲህ ተናግሯልና። ምድርም አለቀሰች፣ ጠፋችም፣ ዓለም ተገለበጠች፣ የምድር ታላላቆች አለቀሱ። ምድርም በሚቀመጡባት ሰዎች ምክንያት በደለች፣ ሕጉን ተላልፈዋልና፣ ሥርዓቱንም ለውጠዋልና፣ የዘላለሙን ቃል ኪዳን አፍርሰዋልና። ስለዚህ ምድር ትውጣቸዋለች፣ በእርሷም የተቀመጡ በድለዋልና። በምድር የሚኖሩ ሰዎችም ይቸገራሉ፣ ጥቂት ሰዎችም ይቀራሉ። የወይን ጠጅ አለቀሰች፣ የወይን ግንድ ደከመች፣ ልባቸው ደስ ያለው ሁሉ ተከዙ። የከበሯቸው ደስታ አልቋል፣ መታጀራቸውም አልቃለች። የኃጥአን ሀብት አልቋል፣ የመሰንቆ ድምፅም ቀርቷል። ወይንን የሚጠጡት አፈሩ፣ የሚያሰክር መጠጥም ለሚጠጡት መራራ ሆነ። ከተሞች ሁሉ ምድረ በዳ ሆኑ፣ ቤቶቹም ሁሉ ማንም እንዳይገባባቸው ተዘጉ። ስለ ወይኑም ጠጅ በአደባባይ አልቅሱ። የምድር ደስታ ሁሉ ጨልሟልና፣ የምድርም ሐሴት ፈልሷልና። ከተሞችም ባድማ ይሆናሉ፣ ቤቶችም ባዶ ሆነው ይቀራሉ ይጠፋሉም። ትንቢተ ኢሳይያስ ምዕራፍ 24 ከቁጥር 1 እስከ 12። ይህ ከላይ የተነበበው የእግዚአብሔር ቃል ለአሜሪካም የሚፈጸም ይሆናል። እንደ ግለሰብ፣ እንደ ቡድን፣ እንደ ተደራጀ አመራርም ቢሆን ከዚህች ከባቢሎን ከአሜሪካ እንዴት እድናለሁ የሚል ከሚድኑት የሆነ ልዑል ያሰበው ካለ ደግሞም ስላለ ይህን ማድረግ ይችላል። መዳኛ ኢትዮጵያ ሀገሬ ናት። አዳኙም በኢትዮጵያ አገልጋዮች በዙፋኑ የሚነግሰው የሰራዊት ጌታ እግዚአብሔር ነው። እምነቱም የኢትዮጵያ ተዋሕዶ ኦርቶዶክስ እምነት ነው። በዚህችው በባቢሎን በአሜሪካ የተሰናዱ መጠለያዎች አሉ። እነሱም የተሰደዱ ኢትዮጵያውያን ዜግነታቸውን እምነታቸውን ያልጣሉ የኢትዮጵያ ኦርቶዶክስ ተዋሕዶ አገልጋዮች ያዘጋጁት የመድኃኔ ዓለም፣ የእመቤታችን፣ የገብርኤል፣ የሚካኤል ታቦት ያረፉበት ቤተክርስቲያን ስላለ በዚያ ሄዶ እጅን ሰጥቶ ተዋሕዶ እምነትን መቀበል ብቻ ይቻላል። ከዚያ በኢትዮጵያ ለሚቆመው የልዑል መንፈሳዊና ስጋዊ አመራር ራስን ማስገዛትና በተዘረጋው የመገናኛ መንገድ መጠቀምና ትዕዛዝ ማክበር የመዳኛ መንገድ ነው።
በዚያ የሚገኙ የተዋሕዶ ልጆች፣ የድንግል ልጆች በትጋት ለሚመለሱ እጅ ለሚሰጡ ማገልገል፣ መርዳት ተግባራዊ ማድረግ ግዴታቸው ነው። ከዚህም የሚፈሰውን መንፈሳዊና ስጋዊ አመራር ማንም ኢትዮጵያዊ ለምሕረት የታሰበና የዳነ ሁሉ ለሚድኑ ልዑል ለመለሳቸው በትሕትና ማገልገል፣ ማጽናናት፣ እውነቱን ማስጨበጥ፣ የልዑልን ቅን ፍርድ ማሳወቅ፣ ለምን ይህን ቅን ፍርድ እንደተፈረደላቸው ሁሉንም በግልጽና ያለ ሽንገላ ማስረዳት ከፈጣሪ የታዘዘ ግዴታ ነው። የኢትዮጵያዊነትን ባህል፣ ጨዋነትን፣ ትሕትናን፣ ሰውን መውደድን፣ ከውሸት መራቅን፣ ከምንዝርና ከክፋት ርቆ የልዑልን ትእዛዝ ጠብቆ ሁሉም ፊት የሚበራ ብርሃን ሆኖ ማገልገል ይገባል። ከሚያበጥረው እሳት ለመውጣት ሰዎች እንደ ጎርፍ ይመጣሉና አገልጋዮች ሊያደርጉት የሚገባውን ሁሉ ከፈጣሪ ጋር በጸሎት በመነጋገር መርዳትና ማስረዳት ይገባል። ከኢትዮጵያ ሀገራችሁ የሚፈሰውን ዝርዝር መንፈሳዊና ስጋዊ መመሪያ ለአገልግሎቱም የተመደቡትን ከዚህ በመነሳት የሚመጡትን በፈጣሪ ፍቅር መቀበልና ጸንቶ ማገልገል፣ መታዘዝ ግዴታ መሆኑን አብሬ አሳውቃችኋለሁ። ስለ ግንኙነት መስመር ዝርዝሩ በሌሎች ርዕሶች ስለሚገለጽ በጥንቃቄ ይመልከቱ። ከባቢሎን አሜሪካ ጋር እጅና ጓንት ሆኖ የምትጓዘው ካናዳ ለአሜሪካ የተሰናዳውን የቁጣት እሳት ትጋተዋለች። በሁሉም ስራቸው ከአሜሪካ የተለየ ምግባር የላቸውምና አመንዛሪ፣ ቀጣፊ፣ ዘራፊ የባቢሎን የቅርብ ታዛዦች ናቸው። ስለዚህ በሁሉም መስፈርት ከአሜሪካ የማይለይ መለኪያ ይጠብቃቸዋል። ሰሜን አሜሪካ በመልእክቶቹ አንጻር በመጀመሪያው የእሳት ወንፊት ውስጥና በሁለተኛው የእሳት ወንፊት የሚገጥማት ዕጣ። ሰሜን አሜሪካ ሁላችንም እንደምናውቃት የዘመኑን የኃጢአት አዝመራ የምታመርትና እንደ ዕለት ተዕለት ምግብና ውሃ ለመላው ዓለም በግድም በውድም የምታከፋፍል የምታራግፍና በዲያብሎስ ዋና አስፈጻሚነቷ የምትታወቅ ሀገር ናት። አሜሪካ ባቢሎን ይህንን ክፍለ አህጉር በዋናነት የያዘችው ሲሆን በእሷ ተዘዋዋሪ አገዛዝ ስር የሆኑ ካናዳና ሜክሲኮ በሰሜንና በደቡብ ዘብ የቆሙላት ሀገር ናት። አሜሪካ ሁሉንም የዓለም ሀገራት በቀጥታም ይሁን በተዘዋዋሪ በስሯ አድርጋለች ማለት ይቻላል። የዓለም ሀያላን ከሚባሉት ውስጥ ራሽያ፣ ቻይና፣ እንግሊዝ፣ ፈረንሳይ በዋናነት አምስቱ ሀያላን ተብለው ይጠቀሳሉ። እነዚህ ሀያላን በራሳቸው በአሜሪካም የቀጥታም ይሁን የተዘዋዋሪ ተገዥ ናቸው። እንደ ምሳሌ ብናይ ራሽያ ትልቁ ገቢዋ የተፈጥሮ ጋዝ መሸጥ ነው። ሁሉም የሚረከቧት አውሮፓውያን ናቸው። የአውሮፓውያን ኢኮኖሚ ደግሞ በአሜሪካ ስር ነው። በሙሉ መልእክት እንደታዘዘው ቅጣቱ ሲሰነዘር የዓለም ኢኮኖሚ የባንክ የ mortgage ባንክ መውደቅ ሀ ብሎ የተነሳው ማፌና ማዩ የሚባል የአሜሪካን mortgage ባንክ 2 ትሪሊየን ከሰርኩ ብሎ ዘጋ። ባንኮቹም ኢንሹራንሶቹም ሁሉም ከሰሩ። ወዲያውም ተቀጣጥሎ አውሮፓ በክስረትና በቀውስ ተጥለቀለቀ። ከዚህ ነፃ ያልነበረችው ራሻ በመጀመሪያ 28 ቢሊየን ቀጥሎ መጠኑ ያልታወቀ የአሜሪካን ብር ድጎማ በማድረግ የደረሰባትን ቀውስ ለመቋቋም ታግላለች። ቻይና 500 ቢሊዮን በላይ የአሜሪካን ብር ክስረቷን ለማካካስ ኢኮኖሚዋን ደጉማለች። በአጠቃላይ ጌታቸው ባቢሎን አሜሪካ ስትመታ የእነሱን ጓዳ ዝብርቅርቁ ወጣ። አሜሪካ ከሞተች ሁሉም አብረው መሞታቸው ነው። ለቅሷቸውም አብሮ ነው። የዮሐንስ ራእይ ምዕራፍ 18 በሙሉ አስተውለህ አንብብ። የሚነግረን ምስጢር የባቢሎን የአሜሪካን ዕጣ ፈንታ ነው። በመጽሐፍ ቅዱስ የእግዚአብሔር ቃል እንዲህ ይላል። የዮሐንስ ራእይ ምዕራፍ 18 በሙሉ የባቢሎን ውድቀት። ከዚህም በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከፊቱ ብርሃንና ከክብሩም የተነሳ ምድር በራች። በብርቱ ድምፅም ታላቂቱ ሀገር ባቢሎን ወደቀች፣ ወደቀች፣ የአጋንንትም ማደሪያ ሆነች፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉ ወፎች ሁሉና የርኩስ አውሬ ሁሉ መኖሪያም ሆነች። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና፣ የምድር ነገሥታትም ከእርሷ ጋር ሴሰኑ፣ የምድር ነጋዴዎችም ከቅምጥልነቷ ኃይል የተነሳ ባለጠጋዎች ሆኑ ብሎ ጮኸ። ከሰማይም ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ። ኃጢአቷ እስከ ሰማይ ደርሷልና እግዚአብሔርም ዓመጿን አስቦባታልና እርሷም እንደሰጠችው መጠን ብድራት መልሱላት፣ እንደ ሥራዋም ሁሉ እጥፍ ደርቡላት። በቀዳችበትም ጽዋ ሁለት እጥፍ አድርጋችሁ ቅዱላት። የበደለችውንና የተደላደለችውንም ያህል እንዲሁ መከራ አጽኑባት፣ አስለቅሷትም። በልቧ ለዘላለም እነግሣለሁ፣ መበለትም አልሆንም፣ ሐዘንም አላይም ብላ ነበርና። ስለዚህ በአንድ ጊዜ ሞትና ሐዘን ራብም የሆኑ መቅሰፍቶችም ይመጡባታል፣ በእሳትም ትቃጠላለች። የሚፈርድባት እግዚአብሔር ኃያል ነውና። ከእርሷም ጋር የሴሰኑና የተቀማጠሉ የምድር ነገሥታት የመቃጠሏን ጢስ ሲያዩ ስለ እርሷ ዋይ ዋይ እያሉ ያለቅሳሉ። ስቃይዋንም ከመፍራት የተነሳ ከሩቅ ቆመው አንቺ ታላቂቱ ከተማ ብርቱይቱ ከተማ ባቢሎን ወዮልሽ ወዮልሽ፣ በአንድ ሰዓት ፍርድሽ ደርሷልና እያሉ ይናገራሉና። የምድር ነጋዴዎች ያለቅሱላታል፣ ያዝኑላትማል። የመርከባቸውን ጭነት ከእንግዲህ ወዲህ የሚገዛ የለምና። ወርቁንም ብሩንም የከበረውንም ዕንቁ ሉሉንም ነጭ ሐሩንም ብጫ ሐሩንም ቀይ ሐሩንም ሰማያዊ ሐሩንም የዞጲ እንጨቱንም ከዝሆን ጥርስ የተሠራውን ዕቃ ሁሉ የከበረ ዕንቁ ያለበትን ጌጣጌጥ ሁሉ ናሱንና ብረቱን ቀይና ነጭ ዕብነ በረዱንም ቀናንሞውንና አበመውን ዕጣኑንና ሜሮኑን ደቃቃ ዕጣኑን ወይኑንና ዘይቱን ስንዴውንና ዱቄቱን ከብቱንና በጉን ፈረሱንና ሰረገላውንም ባሪያዎችንና የሰው ነፍሳትንም የሚገዛ የለምና። ነፍስሽም የጎመጀችው ፍሬ ከአንቺ ዘንድ አልፏል። የሚቀማጠልና የሚያጌጥም ነገር ሁሉ ጠፍቶብሻል። ሰዎችም ከእንግዲህ ወዲህ ከቶ አያገኟቸውም። እነዚህን የነገዱ በእርሷም ባለጠጋዎች የሆኑ ስቃይዋን ከመፍራት የተነሳ በሩቅ ቆመው ያለቅሱላታል፣ እንዲህም ይሉላታል፦ ነጭ ሐርና ብጫ ሐር ቀይ ሐርም ለለበሰችው በወርቅና በከበረ ዕንቁ በአልማዝም ለተሰራችው ለታላቂቱ ከተማ ወዮላት ወዮላት፣ ባለጠግነቷ በአንድ ሰዓት ትጠፋለችና። የመርከብ መሪ ሁሉ የመርከብም ጠበብት ሁሉ መርከበኞችም በባህር ላይ የሚሰሩ ሁሉም ከሩቁ ቆመው የሀገሪቱንም መቃጠል ባዩ ጊዜ ይህችን ታላቅ ከተማ የምትመስላት ምን ከተማ ነበረች እያሉ ጮኹ። በራሳቸውም ላይ ትቢያ ነስንሰው እያለቀሱና እያዘኑ በባህር መርከቦች ያሏቸውን ሁሉ ከባለጸግነቷ የተነሳ ባለጠጋዎች ላደረገች ለታላቂቱ ከተማ ወዮላት ወዮላት፣ በአንድ ሰዓት ጠፍታለችና እያሉ ጮኹ። ሰማይ ሆይ፣ ቅዱሳን ነቢያት ሐዋርያትም ሆይ በእርሷ ላይ ደስ ይበላችሁ፣ እግዚአብሔር ፈርዶላችኋልና። አንድ ብርቱ መልአክም እንደ ወፍጮ ያለ ታላቅ ድንጋይ ፈነቀለና ወደ ባህር ወረወረው፣ እንዲህም አለ፦ ታላቂቱ ከተማ ባቢሎን እንዲህ ተፈንቅላ ትወድቃለች፣ እንግዲህም አትገኝም። በውስጧም የመሰንቆ ድምፅ አይሰማም፣ የእንዚራ የዘፈንና የመለከት ድምፅም በእርሷ አይሰማም። በውስጧም ሥራ ሁሉ ሰራተኛም ሁሉ አይገኝም። በውስጧም የወፍጮ ድምፅ የለም፣ የመብራት ወገግታም የለም፣ የሙሽራውና የሙሽራይቱ ድምፅም አይሰማም። ነጋዴዎችሽ የምድር መሳፍንቶች ናቸውና የምድር አሕዛብንም ሁሉ በአስማትሽ አስተሻልና። የነቢያትን ደም የቅዱሳንም በክርስቶስ ስም በምድር ላይ የተገደሉ የሰማዕታትም ሁሉ ደም በአንቺ ላይ ተገኝቷልና ይላል የእግዚአብሔር ቃል። የባቢሎን ዕጣ ፈንታ ይህ ነውና። ኢትዮጵያ የዓለም ብርሃን በሚለው የቀደሙት ሦስት መልእክቶች እንደተገለጸው ሁሉም የሰለጠንን ያደግን በማደግ ላይ ነን የሚሉ ሀገሮች በሙሉ ግብይታቸውና ግንኙነታቸው ሁሉ ከዚህችው እንደ አምላካቸው ከሚያዋት ባቢሎን አሜሪካ ጋር ሲሆን እርሷ ከሌለች የሉም ማለት ይቻላል። የኛው ሀገር ኢትዮጵያ እንኳን ቡናዋን፣ ቆዳዋን፣ ሰሊጧን የሚገዛ የበለጸገ ሀገር ቢጠፋ የዛሬዋ እቅድ እድገት ተወነጨፍኩኝ ያዙ ልቀቁኝ ከወዴት ይመጣል ብላችሁ ነው። ስለዚሁም ነው ባቢሎን ያዘዘችው ዲሞክራሲ የሚሉት ከዳቢሎስ ዋናው መስሪያ ቤት ወይም ዋናው ማዘዣ ጣቢያ የተዘጋጀ ኪኒን ሁሉም ሀገራት ለመውሰድ ግድ የሚሆንባቸው። ከእሷ እጅ ቢሸሹ ከሌላኛው የእጅ አዙር እጇ መሸሽ አይቻልም። ስለዚህም ነው በመጀመሪያ የእሳት ወንፊት ባቢሎን ስትመታ ሁሉም የዓለም ሕዝብ መውሸልሸል የጀመረው። ዓለም በሙሉ ሊያውቀው የሚገባው ቢኖር አሁን ባለበት የጥፋት ጎዳና እንዲጓዝ ዘመናዊ መሐንዲስና አስተዳዳሪ የሆነችው እንደ አምላኩም የሚያያት ባቢሎን አሜሪካ ናት። የምንዝርናው፣ የግብረ ሰዶሙ፣ የነጣቂው፣ የዘራፊው፣ የመናፍቁ፣ የካቶሊኩ፣ የተረት አምላኪው፣ የጣዖት አምላኪው በዓለም ሁሉ ያለ ገዢ ሁሉ እንደ አምላኩ እና እንደ ቤተ ክርስቲያን የሚሳለማት ይህችውን ሀገር ባቢሎን አሜሪካን ነው። የመጀመሪያውን እሳት አይተዋለች። ዛሬም በዛው ውስጥ እቋቋመዋለሁ ብላ እየዳከረች ነው። ረግረግ ውስጥ እንደጠለቀ ሰው በዚህ ርዕስ ስለሷ በመዘርዘር ጊዜ አናጠፋም። የቀደሙት ሶስት መልእክቶች ፍርዷንም አፈጻጸሙን ስለነገሩን እነሱን ማሳየት በቂ ነው። ይህን መልእክት ትኩረት የሚያደርገው ስለ ሁለተኛው የእሳት ወንፊት መመታቷን ለመግለጽ ነው። አሜሪካ ባቢሎን መልእክቶች ሁሉ ለመንግስቷ ለሚዲያዎቿ ደርሷል። ስላልሰማች እንደ ፍርዱ የመጀመሪያውን የእሳት ወንፊት እየማሰነችበት ሲሆን ሁለተኛውን የእሳት ወንፊት እንድትቀበለው ከዚህ ቀጥሎ በተዘረዘረው መልኩ በልዑል ውሳኔና በእኔ በባሪያው በኩል ታዟል። ትዕዛዞች። በዚህች ሀገርና አብረዋት ባሉ ተዋሳኝ አገሮች ላይ በሙሉ አሁን እየደረሰ ያለው የኢኮኖሚ ቀውስ ማለትም ግሽበት፣ recession፣ የበጀት ጉድለት፣ የዕዳ ቀውስ፣ የባንክ ኢንሹራንስና የ mortgage ባንክ ቀውስ፣ የመሸቃቀጫ ገበያ stock market ቀውስ፣ የምግብ እጦት፣ የሥራ ማጣት፣ የጤና ችግር፣ የትራንስፖርት ቀውስ፣ የትምህርት ቀውስ፣ በአጠቃላይ የኢኮኖሚው አካልና ሕይወት በሙሉ እስካሁን ከተመታው መጠንና ስፋት ጥልቀት በ49 እጥፍ ተባዝቶ እንዲመታና እንዲያፈራርስ በልዑል ተወስኗል። የተፈጥሮ አደጋዎች፣ ርዕደ መሬት፣ የዱር እሳት፣ ቶርኔዶ፣ ካተሪና፣ hurricane፣ በረዶ፣ ሙቀት፣ ሱናሚ፣ ከባድ ዝናብ፣ ሌሎች ሌሎችም የተፈጥሮ አደጋዎች በሙሉ በተጣመረም በብዛትም ሆነው ተቀናጅተው በ49 እጥፍ አድገው እንዲያወድሙ፣ ትራንስፖርት፣ ንግድ የመሳሰለው በሙሉ እንዲወድቅ ታዟል። መባረክት ቀድመው ከሚታወቁበት ጉልበታቸው በላይ በ49 እጥፍ ጉልበት ማናቸውንም የኒውክሌር፣ የባዮሎጂካል፣ የኬሚካል ክምችትና ማምረቻ ሁሉ ለሰው ጥፋት የተሰናዱ ማናቸውንም የጦር ክምችቶች ከነተገልጋዩና ከአዛዥ ናዛዡ ጋር እጅና እግሮች በሙሉ የትም ይደበቁ የትም ፈልገው እንዲያወድሙ ታዘዋል። በተለይ ባቢሎን አሜሪካ እንደ ትልቅ ጉልበቷ የምትመካባቸው በዓለም ያከማቻቸው በየብስ ያሉ የጥፋት መሳሪያዎቿ በሙሉ በእነዚሁ መባርቅት ይወድቃሉ፣ ይወድማሉ። በውቅያኖስ ላይ የተሰማሩ የጦር የጥፋት መርከቦች በታላቅ ማዕበልና መባርቅት እየተጠረጉ በውቅያኖስ ውስጥ ሰምጠው ይቀራሉ። ዓለምን እንዲሰልሉ በታጠቁት መሳሪያ ከህዋ ላይ ሆነው እንዲያጠቁ የተዘጋጁት አጥቂ ሳተላይቶች ሁሉ እንዲወድሙ ታዟል። ባቢሎን አሜሪካ እወቂ፣ በእጅ አለኝ ይመክትልኛል፣ ይታደገኛል ያልሽው ማናቸውንም መሳሪያ ይሁን ሌላ ካለበት እዚያው እንዲወድም ታዟል። የትዕቢትሽ ምንጭና ምልክቶችሽ ሁሉ እንደ ቋሚ satellite station አይነቱ እንዲወድም ታዟል። እጅግ አስፈሪ የሆኑ የተለያዩ ሁለት አይነት አካል የሚይዙ አውሬዎች ምልክት አልባ የሆኑ ሰዎችን ይቆራጣጥማሉ፣ ይበላሉ። በተለይ በአገዛዛችሁ ዋልታና ማገር ሆነው አገዛዛችሁን ያቆሙና ባለሀብቶች ነን የሚሉ መናፍቆቻችሁም ሁሉም የዲያብሎስ እምነቶቻችሁ ሁሉ ከላይ በተዘረዘሩት መቅሰፍቶች ይጠረጋሉ። ከላይ የታዘዙት መቅሰፍቶች በሙሉ ሰው እስከ ዛሬ ባላየው ባልሰማው ጉልበት ይመጣል። በዚህ ጠረጋ መሰረታችን፣ እድገታችን፣ ብልጽግናችን፣ ጥበባችን የሚታይባቸው ናቸው የምትሏቸው ከተሞች ተጠርገው ይጠፋሉ። ለሌላው አገር ጦርነት ትልካላችሁና ይኸው ጦርነት በገባችሁበት ስፍራ ሁሉ ለእናንተ መውደሚያ ይሆናል። ለሌላው ሀገርም ስለ ራሳችሁ ሁሉን አቀፍ ዲያብሎሳዊ አመጻችሁን በስልጣናችሁ ተመክታችሁ ለምታደራጁና ለምትደግፉ በላያችሁ ላይ ሞትን የሚያስመኝ በርባሪ እሳት ታዞላችኋል። ማናቸውም የባቢሎንም የሆነ የካናዳ፣ የሜክሲኮ ሌሎች ድንበርተኞች ዜጋም ይሁን የሌላ በተዋህዶ እምነት ውስጥ በመምሰልና በመለባበስ ካሉና ከልዑል የታዘዙ ምልክት ካልተደረገባቸው በጭንቅና በውድመት ውስጥ ያመልጡ ዘንድ ልዑል ከወሰናላቸው በቀር የተቀረው ከላይ የተዘረዘሩ ቅጣቶች ሰለባ ይሆናል፣ ይጠረጋል። ባቢሎን አሜሪካ ተረት ተረት ሆና ትቀራለች። እዚህ ከላይ የተዘረዘሩት ሁሉ መልእክቱ ከወጣ ጊዜ ጀምሮ በማናቸውም ያልታሰበ ጊዜና ሁኔታ ጠረጋቸውን እንዲጀምሩ ታዘዋል። እስትንፋስ የሚገኘው የታዘዛችሁትን አድርጉ የተባላችሁትንም ለመፈጸም እጃችሁን በኢትዮጵያ ለምትጸናው የልዑል መንግስትና ለተዋህዶ እምነት አምናችሁ ስታስረክቡ ብቻ ነው። የሚወርድባችሁ መቅሰፍት የሚቆመው ከዚህ ከኢትዮጵያ ከጸናው መንግስት ከልዑል ባሮች ታምኖበት ሲወሰን ብቻ ነው። ለመንበርከካችሁና ለመወሰናችሁ ቅድመ ምልክት ይሆን ዘንድ ቀድሞ የወጣውን ሙሉ መልእክትና ይህን አምስተኛውን መልእክት ሁሉም ሚዲያና ፕሬሶቻችሁ እንዲሁም በማናቸውም መረጃ መረቦቻችሁ በቀን ቢያንስ 2 ጊዜ መግለጽ አለባችሁ። በመልእክቱ ላይ አንዳች መጨመር ወይም መቀነስ አይቻልም። ወገኖቼ፣ በአሕዛብ ላይ ስለሚመጣው ፍርድ የእግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 34 ከቁጥር 1 እስከ 15 እንዲህ ይላል። እናንተ አሕዛብ ሆይ ቅረቡ፣ እናንተም አለቆች ሆይ አድምጡ። ምድርና በውስጧም ያሉ ዓለምና በውስጧም ያሉ ሕዝብ ሁሉ ይስሙ። የእግዚአብሔር ቁጣ በአሕዛብ ሁሉ ላይ ነውና፣ መቅሰፍቱም ያጠፋቸውና ለጦር ይሰጣቸው ዘንድ በቁጥራቸው ልክ ነው። ከእነርሱም የተገደሉት በድናቸው ይጣላል፣ የሬሳቸውም ግምት ይሸታል። ተራሮችም ከደማቸው የተነሳ ይርሳሉ፣ ሰማያት እንደ መጽሐፍ ጥቅልል ይጠቀለላሉ። ከወይንና ከበለስም ቅጠል እንደሚረግፉ ከዋክብት ሁሉ ይረግፋሉ። ሰይፌ በሰማይ ሆና ሰከረች፣ እነሆ በኤዶምያስና በሚጠፉት ሕዝብ ላይ ለፍርድ ትወርዳለች። እግዚአብሔር መሥዋዕት በባሶር ታላቅም እርድ በኤዶምያስ ምድር አለውና። የእግዚአብሔር ሰይፍ በደም ተሞልታለች፣ በበግ ስብ በፍየል ደምም በአውራም በግ ስብ ወፍራለች። ኃያላን ከእነርሱ ጋር ወይፈኖችንም ከኮርማዎች ጋር ይወድቃሉ። ምድራቸውም በደም ትሰክራለች፣ በስባቸውም ትወፍራለች። የእግዚአብሔር የፍርዱ ቀን ስለ ጽዮንም ፍርድ የብድራት ዓመት ነውና፣ ሸለቆዎቿም ዝፋት ሆነው ይወጣሉ። አፈሯም ዲን ይሆናል፣ መሬቷም በቀንና በሌሊት እንደ ዝፋት ይቃጠላል፣ ለዘላለምም አይጠፋም። ጢሱም ወደ ላይ ይወጣል፣ ከትውልድ እስከ ትውልድም ድረስ ባድማ ሆና ትኖራለች፣ ለብዙ ዘመናትም ትጠፋለች። ጭልፊቶችና ጃርት ጉጉትና ቁራም ይኖርባታል። መሰረቷንም በመፍረስ ገመድ ይለካሉ፣ አጋንንትም ያድሩባታል። አለቆቿ ያልቃሉ፣ ነገስታቷና መሳፍንቷም ይጠፋሉ። በከተማዎቿም እሾህ በቅጥሮቿም አሜከላ ይበቅሉባታል። የአጋንንት ማደሪያ የሰጎን ስፍራ ትሆናለች። በዚያም አጋንንትና ጅኖች ይገናኛሉ፣ እነርሱም እርስ በርሳቸው ይጠራራሉ። ጅኖችም በዚያ ይኖራሉ፣ ለራሳቸውም ማረፊያ ያገኛሉ። በዚያ ጃርቶች ይዋለዳሉ፣ ምድርም ልጆቿን በኃይል ታድናለች። ዋልያዎች በዚያ ይገናኛሉ፣ ፊት ለፊትም ይተያያሉ ይላል የእግዚአብሔር ቃል። ለቃሉ የእግዚአብሔር ስም የተመሰገነ ይሁን። እንደገናም ስለ ባቢሎን ውድቀት የእግዚአብሔር ቃል እንዲህ ይላል።
ትንቢተ ኢሳይያስ ምዕራፍ 46 47 በሙሉ። የባቢሎን ውድቀት። አንቺ ድንግል የባቢሎን ልጅ ሆይ ውረጂ፣ በትቢያም ላይ ተቀመጪ። የከለዳውያን ሴት ልጅ ሆይ ከዚህ በኋላ ለስላሳና ቅምጥል አትባይምና ያለ ዙፋን በመሬት ላይ ተቀመጪ። ወፍጮ ወስደሽ ዱቄትን ፍጪ፣ ክንብንብሽንም ግለጪ። ሽበትሽ ይታይ፣ ባትሽን ግለጪ። ወንዙንም ተሻገሪ፣ ኀፍረትሽ ይገለጣል፣ ውርደትሽም ይታያል። ጽድቅ ከአንቺ ይወሰዳል፣ እንዲሁም በአንቺ ፋንታ ሰውን አሳልፌ አልሰጥም። ታዳጊሽ የሰራዊት ጌታ እግዚአብሔር ስሙ የእስራኤል ቅዱስ ነው። የከለዳውያን ሴት ልጅ ሆይ ከዚህ በኋላ የመንግስታት እመቤት አትባይምና በድንጋጤ ዝም ብለሽ ተቀመጪ፣ ወደ ጨለማም ውስጥ ግቢ። በሕዝቤ ላይ ተቆጥቼ ነበር፣ ርስቴንም አረከስሽ፣ በእጅሽም አሳልፌ ሰጠኋቸው፣ ለሽማግሌዎቻቸውም አልራራሽም፣ ቀንበራቸውንም እጅግ አክብደሻል። አንቺም እኔ ለዘላለም እመቤት እሆናለሁ ብለሻል። ይህንንም በልብሽ አላሰብሽም፣ ፍጻሜውንም አላስታውስሽም። አሁንም አንቺ ቅምጥል ተዘልለሽ የምትቀመጪ በልብሽም እኔ ነኝ ከእኔ በቀር ሌላ የለም፣ መበለትም ሆኜ አልኖርም፣ የወላድ መካንነትንም አላውቅም የምትይ ይህንን ስሚ። አሁን ግን በአንድ ቀን እነዚህን ሁለት ነገሮች በድንገት ይመጡብሻል። የወላድ መካንነትና መበለትነት ስለ መተቶችሽ ብዛትና ስለ አስማቶችሽ ጽናት ፈጽመው ይመጡብሻል። በክፋትሽ ታምነሻል። አንቺ ግን እኔ ነኝ ከእኔ በቀር ሌላ የለም ብለሻል። በዝሙትሽ ኀፍረት ያሰብሽውንም እወቂ። በልብሽ እኔ ነኝ ከእኔ በቀር ሌላ የለም ብለሻልና። ስለዚህ ምክንያት ጥፋት ይመጣብሻል። ጥልቀቱን አታውቂውም፣ በውስጡም ትወድቂያለሽ። ጉስቁልና ይመጣብሻል፣ ማምለጥም አይቻልሽም። ሞት ድንገት ይመጣብሻል፣ አታውቂምም። ምናልባትም ሊያድንሽ የሚችል እንዳለ ከአስማቶችሽና ከሕፃንነትሽ ጀምረሽ ከተማርሽው ከመተቶችሽ ብዛት ጋር ቁሚ። በክፉ ምክር ደክመሻል። አሁንም የሰማይን ከዋክብት የሚቆጥሩ ከዋክብትንም የሚመለከቱ ይነሱ ያድኑሽም። ምን እንደሚመጣብሽ የሚንገሩሽ። እነሆ ሁሉም እንደ እብቅ እሳት ይቃጠላሉ፣ ሰውነታቸውንም ከነበልባል ኃይል አያድኑም። እንደ እሳትም ፍም ይሆኑብሻል፣ በላያቸውም ትቀመጫለሽ። እነርሱ ረዳቶችሽ ይሆናሉ። ከሕፃንነትሽ ጀምረሽ ደክመሽ ሰው በራሱ ይሳሳታል፣ ለአንቺ ግን መድኃኒት የለሽም ያሉ ይላል የእግዚአብሔር ቃል። ለቃሉ የእግዚአብሔር ስም የተመሰገነ ይሁን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ